የካንሰርና ኤሪስ ጥምረት። ካንሰሮች አዛኝና እጃቸውን ለእርዳታ የሚዘረጉ ናቸው። በተለይ እርዳታ የሚሰጥ ከሌለ። በአራተኛው የዞዲያክ ቤት ውስጥ የሚገኙት ካንሰሮች ቤተሰባዊ ፍቅርን የሚወዱ፣ ከአካባቢያቸውም መራቅን ማይወዱ ናቸው። ለለውጥ የሚተጉት ካንሰራውያን ይሄን አደረግን ብለው የተለየ ነገር አይጠብቁም። አርያኖቹ ደግሞ በአመዛኙ ከካንሰራውያን በላይ ፈጣንና ተራማጅ ናቸው። ጥሩ ጥምረታቸው። አርያኖቹ ከሸርጣኖቹ ጋር የሚያደርጉት ጥምረት አበረታች የፍቅር ታሪክ መመስረት ያስችላቸዋል። የኤሪሶች ኃይለኛ ማንነት ካንሰሮችን ያባብላቸዋል። የካንሰርም ጣፋጭነት በኤሪሶች ያስወድዳቸዋል። የሁለቱ ጥምረት በትክክለኛው ጊዜና ቦታ ላይ የሚመሰረት ከሆነ ምርጥ ጥምረት ለመመስረት ምንም የሚከለክላቸው ነገር አይኖሩም። ሁለት የተለያዩ ነገሮች እንደሚሳሳቡት ሁሉ በኤሪስና ካንሰር መሃልም ይህ ነገር መፈጠሩ ማይቀር ነው። በጸባይም ሆነ ዋጋ በሚሰጡት ነገር የተለያዩ ዓለም ውስጥ ያሉ ሰዎች ናቸው። የጋራ አንድነቶቻቸው ግን ወደ አንድ አቅጣጫ ሊወስዳቸው ይችላል። አንደኛቸው ለአንደኛቸውም ሲበዛ ታማኝ ናቸው። ለሚመሰርቱትም ቤተሰብ መክፈል ያለባቸውን መስዋዕትነት ይከፍላሉ። የካንሰር ቤተሰባዊ እሴትና የኤሪሶች ታታሪነትና ተነሳሽነት ተጨምሮ confidence ይሆናቸዋል። የካንሰሮች ትዕግስትና ሰውን ቶሎ የመረዳት ብቃት ለኤሪሶች ዋስትና ጭምር ይሆናቸዋል። አስቸጋሪ ጥምረት። ሁለቱም ዞዲያኮች መሪ፣ አብይ ኮከብ ነው ያላቸው። አካባቢያቸውን ወይም የሌላን ሰው ሐሳብ ከመከተል ሁለቱም የራሳቸውን ሐሳብ ማራመድ ነው የሚፈልጉት። ይሄ ነገር ደግሞ የሁለቱን ጥምረት አፈር ያለብሰዋል። ከሁለቱ አንደኛው flexible መሆን አለበት። የኤሪስ ቀጥተኛና ግትር መሆን ካንሰርን ይፈታተነዋል። ካንሰሮች ደግሞ እንዲህ አይነት ነገር አይፈልጉም። ተመቻችተው ካለው ነባራዊ ሁኔታ ጋር መዝለቅን ነው የሚወዱት። የካንሰሮች mood ኣቸው ቶሎ ቶሎ ስለሚቀያየር ጥሩ mood ውስጥ ባልሆኑበት ጊዜ በኤሪሶች የሚወራወርባቸውን ያልተሽሞነሞና አነጋገር ይጎዳቸዋል። ብስጭት ይላሉ። ስሜታቸው ስስ ነው። የሁለቱ የቃላት ልውውጥ ኤሪስን በ negative እንዲታይ ያደርገዋል። ይሄ ደግሞ ጥምረታቸውን ይጎዳዋል። ማጠቃለያ። በተፈጥሯቸው የውሃና የእሳት ዞዲያኮች ተቃራኒ ናቸው። በጋራ ግን አብሮ መጣመር ከቻሉ የማይበገር ጥምረት መመስረት ይችላሉ። እንደዚሁም ኤሪስ እና ካንሰርም ጥምረታቸው አዲስ ልዩ ቦንድ ይፈጥራል። ይሄ ማለት ብዙም ባይሆን አንድ የሚያደርጋቸው ነገር ይኖራል ማለት ነው። ይቀጥላል። የሌሎችንም ሁሉንም ጥምረቶች እንቀጥላለን።